አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። ውድ የሀገሬ ልጆች፣ መቼም ሚዲያ ላይ ዞር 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 ስትሉ አንዳንድ ነገሮች ታያላችሁ እና እውነት ለመናገር አርቲስት ገነት ንጋቱ ማሻላ ባረከላህ የጀግኖች ጀግኖች እናት ነች እና ሴት ነች። ማሻላ ባረከላ ለልጆቿ ያላት እንክብካቤ፣ ለልጆቿ የምትሰጠው ፍቅር፣ እንደዚሁም አባታቸው በፊት እኔ ጀምሬ አያቸዋለሁ። በፊት ያው እንግዲህ አርቲስት ስለሆኑ አያታለሁ ገነት እና ልጆቿንም ዩቱብም ስላላቸው ከታተላቸዋለሁ ማለት ነው። ግን ዛሬ እኔ እንጃ ልቤን ስብር ያደረገው ነገር እውነት የልጆቹ አባት ነው፣ እውነት የልጆቹ አባት ነው እና ሚዲያ ላይ ያየሁት ማለት ነው። ሱብሃናላህ፣ የሰው ልጅ መጨረሻውን የሚያውቀው ፈጣሪ ብቻ ነው እና ምንም ያህል ብንትን ብንል፣ ምንም ያህል እንትን ብንል፣ ይችን አዱንያ በሀብትን በምንም ብናሸንፋት አዱንያ ከንቱ ናት። አዱንያ ከንቱ ናት። ወላሂ ሱብሃነላህ። አላህዬ መጨረሻችንን አሳምርልን። አላህዬ ተክፉ ነገር ጠብቀን። ፈጣሪያችንን እንደው ያረብ ብለህ ዱዓ ማድረግ ትልቅ ነገር ነው። የሰው ልጅ መጨረሻውን ያሳምርለት እንደዚሁ እንደፈጠረን አልሐምዱሊላህ። የሰው ልጅ ድህነትም ሆነ ምንም ምንም አይደለም። ግን ያረቢ እንደዚሁ እንደው በቃ አላህ ሲፈጥረን መልካም አድርጎ ፈጥሮናል። መጨረሻችንን አሳምርልን ማለት ትልቅ ነዓማ ነውና እኔ ዛሬ ሳየው በቃ ሱብሃንአላህ ልቤ ስብር ነው ያለውና እንጃ እንደው ነው አይደለም እያልኩ በቃ አይኔ ትኩር አድርጎ ማሻላ እንግዳ ልጆቹ ልጁ ማሻላ ባረከላ ወንዶ አድርጎ አለ ማሻላ፣ ሴቷም አድርጋለች ማሻላ፣ ጎረምሳ ጎረምሳ ናት። ጀግና እናት አለቻቸው። አላህ እሷን ደግሞ ረጅም እድሜ ከጤና ጋር ያኖርላቸው። ወላሂ ነው የምላችሁ። ይከብዳል። ያው ልጅ ተወልዶ ቁም ነገር አድርሰው ድረው ኩለው አስተምረው በቃ አስተምረው ድረው ኩለው ለቁም ነገር ሲበቃ እናት ይሄ ነው በቃ ማንኛውም እናት የሚደክመው ለዚህ ነው። ልጅ ይወልዳሉ እየተራቡ እየተጠሙ እናትና አባት እየተበሳቆሉ ልጆቻቸው ጥሩ ትምህርት ቤት እንዲማሩ፣ ጥሩ ምግብ እንዲመገቡ፣ ጥሩ ልብስ እንዲለብሱ፣ ከዛ በኋላ ደግሞ ትምህርታቸውን ተጨረሱ ታጠናቀቁ በኋላ ጥሩ ስራ ይዘው የራሳቸውን ደግሞ ቤተሰብ የሚመሰርቱበት ያ ነው ምኞት የሰው ልጅ። ገባቸው አይደለም? በቃ ማንኛችንም ይሄ ነው። አዱንያም እንደዚህ ናት። በቃ አዱንያም ይቺ ናት። በቃ ገባቸው አይደለም? አንድ ሰው ማንም ማህመካን ቢሮጥ ቢሰራ ለልጆች በቃ ምን ጥሬት ታስቀምጥላቸው፣ ምን ላወርሳቸው፣ ምን ልስጣቸው ነው የሚለው ማንኛውም አባት እናት ይሄን ነው የሚታሰበው እና ሱነተል ሀያ ነው እና እውቀትን ጥሩ ስነ ምግባርን አስረክበው ነው እናትና አባት የሚያልፉት። እና ለዚህ ደረጃ ደግሞ ልጆቻቸው አርገውላቸው ሲያገቡ የልጅ ልጅ ሲያዩ በቃ ትልቅ መደሰት ነው። እና ደግሞ አባታቸው እንደዚህ እኮ ነው ሲያዩ እኔ እንጃ። ባለፈው ሰይፉ ጋር ቀርበው ነበረ። ሰይፉ ጋር ቀርቦ ስለነበር እንደና ነበር ማሻላ ባረከላ። ያው እንደዚህ ያው ተለያይተዋል፣ ገነት ጋር ተለያይተናል ብላለች። ያው የተለያዩበት የሆነ ምክንያት ያው በቃ በመም ምክንያት ሊሆን ይችላል። በቃ የውስጥ ሚስጥሩን ያው ቤተሰብ ነው የሚያውቀው። ቤተሰብ አላህና ቤተሰብ ነው የሚያውቀው የሰው ልጅ ችግሩን፣ የቤቱን ገመና፣ የቤቱን እንትን አንድ ሰው ፈጣሪና ያው የሚኖርበት ሰው ነው የሚያውቀው ማለት ነው። እና ገኔ የባለፈው ትትናገር ነበር የልጆች አባት ነው እና ያው እህት ወንድም እሱም በቃ እየተጸጸተ እንደዛ ሲናገር ደግሞ ዛሬ ትናንትና ነው እንደዛ ልፍልፍ ስል አታ የሆነ እንደዚህ ምስጥ ብሎ ሲያየው በቃ እኔ ግራ ገባኝ። እንደዚህ የአላህ የሰው ልጅ ስብሓንላህ ተሰባሪ ነን። ነገ ጧት እንደዚህ የሰው ልጅ እኔ እንጃ ሰው ነን ሰው ነን እና ሳይሆን ለራሱ የአላህ ይከብዳል ወላሂ። ያው አዱንያ ናት እንግዲህ የአዱንያ ነገር እንደዚህ ናት። የሰው ልጅ የተፈጠርነውም ለሞት ነው። ኑረን በዚች ምድር ላይ ኸይር ስራ ሰርተን ለቤተሰቦቻችን ፍቅር፣ ጥሩ ስነ ምግባር አውርሰን በቃ ይችን አዱንያ ነው የምንሰናበታት እንጂ እድሜ ልክ በዚች ምድር ላይ ማንም የሚኖር የለም።
እና እኔ በጣም ነው እንጃ፣ በጣም ነው ልቤ ስብር ያለው። እንግዲህ ያው አላህ ያሽረው፣ አላህ ስብሐነ ወተዓላ እሱ ማሻር ይችላል። አላህ ያሽረው፣ ለልጆቹ አባት ያድርገው። ልጆቹ ሲደሰቱ ሲድራቸው አብሮ የሚደሰት ያድርገው። አላህ ያሽረው ነው የምለው። ወላሂ ጸሎት አድርጉ፣ ዱዓ አድርጉ። እስኪ ከማንም የሚያመልጥ የለም፣ ዱዓና ጸሎት ማድረግ ነው እንጂ ሌላ ነገር የሚመልስ የለም። ነገ ጧት በሁላችንም አላህ መጨረሻችን ያሳምርልን። አላህ እንዲህ አይነት ነገር ይጠብቃችሁ። ሀገራችንን ሰላም ያድርግልን። ወጥቶ ተመቅረት አላህ ይጠብቀን። ሁላችንም የሰው ልጅ ይፈጠራል፣ መጨረሻው ሲያምር ነው። ወላሂ መኑኝ ወገኖቼ፣ መጨረሻችን አላህ ያሳምርልን እስከ መጨረሻው ድረስ አላህ አፊያ። ከምንም በላይ ደግሞ ጤና ነው። በዚች ምድር ላይ ስንኖር ጤናን የመሰለ ነገር የለም። የሰው ልጅ ጤና፣ አፊያ፣ አላህ የከለከለውን ነገር ተከልክሎ፣ ፈጣሪ የከለከለውን ነገር ተከልክለን በሰላም በደስታ መኖር ማለት ትልቅ ነዓማና ትልቅ ጸጋ ነው። እና አላህ ያሽረው ፈጣሪ ምንም አይቸግረውም። እሱ ሰማይና መሬት የዘረጋ ጌታ፣ እሱ የፈጠረውን እሱ ማሻር አይቸግረውም። አላህ ያሽሮት ለቤተሰቦቹ እንደገና ሌላ ሰው ሆኖ ልጆቹን አብረው ድረው ኩለዋቸው የልጅ ልጆቻቸውን የሚያዩ ረጅም እድሜ ያኖራቸው ነው የምለው። ገነት ንጋት ማሻላ ጀግና እናት ናት። አላህ ረጅም እድሜ ከጤና ጋር ያኑርሽ፣ ከልጆችሽን የልጆችሽን ፍሬ የምታይ ያድርግሽ ነው የምለው ወላሂ። እና ውዶችዬ ክፉ አይንካችሁ። ወሰላሙ አሌይኩም።